በባህር ዳር ዙሪያ ወረዳ የወንጀጣ ቀበሌ አርሶ አደሮች በየግላቸው የእርድ ከብቶችን ለጥምር ጦሩ አበረከቱ።
አርሶ አደሮቹ ትግሉ በወገን ጦር ድል አድራጊነት እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ አሳውቀዋል። ያየው ተስፋሁን ተጨማሪውን ይነግረናል።
ሀገርን ከነክብሯ የማስቀጠል ታሪካዊ አደራን ለመወጣት የወገን ተጋድሎ የኋላ ደጀን ከሆነው ህዝቡ ምሽግ ውስጥ እስከሚገኘው ሰራዊቱ የተሳሰረ ነው። የወገን ጦር ጠላትን እየደመሰሰ ከጋራ ወደ ጋራ በድል ሲሸጋገር፣ ደጀኑ ህዝብ ደግሞ ያለመሰሰት ካለው ቆርሶ ስንቁንና ሞራሉን መለገሱን ቀጥሏል። አርሶ አደር አበጀ ሙጩ በባህር ዳር ዙሪያ ወረዳ ወንጀጣ ቀበሌ ነዋሪ ናቸው። የበረታቸውን አንድ ወይፈንም ለጥምር ጦሩ በድጋፍ አበርክተዋል።
ወንድሞቻችን በጠፈር ሀገር ሲታገሉ አምናም ያቅሜን 1 ኩንታል ስፍ ማሽላ በ100 ኪሎ 1000 ብር አምና ገድፍ ያለሁ። በዘንድሮ ዓመት ደርሶ የቀበሌ አስተዳዳሪዎች መጥቶ እርዳታ ደግሞ ዘመዶቻችን እንደዚሁ በኃይል ታጋይነት እየተላፉ ስላሉ እርዳታ ስላለ አንድ ወይፈን የላሜ ልጅ ሰጥቻለሁኝ።
የወገን ጦር ለእኔ ለሀገሬም ብሎ በጦር ሜዳ ከጠላት ጋር ሲተናነቅ ወይፈኔን በስጦታ ማበረከቴ ለእኔ ክብር ነው ይላሉ አርሶ አደር አበጀም።
ትንሽ ወንድሜ አሁን እየታገለ ነው። የኔ ምንኛ ጠግበን ብናድረው ምን ያደርጋል? እዚህ ላይ ምን ያደርግልን? እነሱ ተርበው በብርድ በውሃጥም በተራራ በስቃይ እየተሰቃዩ ቤት የገባውን እህል ማን በላው? ሰላም ከሌለም ያን በጥባጭ ታለ ማን ይበላዋን? ጥሎት መሰደድ በዳር ያሉ ወገኖቻችንም ጥሎት እየተሰደዱ እያዘን እያለቀስን ነው ያለን በዚህ ያለን እንጂ ተካፍለን ብንበላው ነው የሚያምርብ ከማንኛው ነገር።
እኔ በሰላምና በነጻነት እንድኖር ሕይወቱን አስይዞ ግንባር ለሚገኘው የወገን ጦር ትድረስልኝ ሲሉ ገብሴ የተሰኘች ላማቸውን ከመንጋው ነጥለው ያስረከቡት ደግሞ በዚሁ ቀበሌ የሚኖሩት አርሶ አደር በሁሉም አንደፍሮ ናቸው።
ገብሴ ትባላለች እና እቺ አሁን ያው የሀገር ፍቅር ስላለኝ ብዙ ልጅ ይኸው መሸብ ወልዳ እንኳን ልጇ የልጅ ልጇ ለቤተሰብ በጣም ይጠቅም ነበር። ግን ለሀገር ፍቅር ስላለኝ ለሀገር ብዬ ነው ይኸው ስጦታ ለመስጠት የፈለኩ።
ሀገርን ከባንዳ የመታደግ ተጋድሎ በድል እስኪጠናቀቅ ድጋፋችንና ደጀንነታችን ተጠናክሮ ይቀጥላል ይላሉ አርሶ አደሮቹም።
ይህ ስጦታ ለቤተ ክርስቲያንና ለሃይማኖት አባትና ለመከላከያ ሰራዊት ምግድፍ ማለት ቀላል አይደለም። የተፈጥሮ ሁልጊዜም ስማ ስም ነው። በሰማይም በምድርም ያጸድቃል።
ለመከላከያ ዋ እኛ እንኳ እዚህ ተቀምጠን አንዳንድ ጀግና እንኳ ስንት ወይም አውሬ ገደል ወይም ምንም ብለን አይ ከሌ እኮ ጀግና ነው እንላለን። እንኳን ለነሱ መንጋ አምጥቼ ነው አሁን ለይቼ የሰጠሁ። አሁንም እነሱን ታጠፋልን ደግመን እኛም እንደው ይህ ቀርቶ እንገድፋለን እያልን ነው። ብቻችን በልተን ምንም አያደርግልን።
የሚሊሻው አባላትም ሄዷል። እዚህም የሄዱ ወጣቶች አሉ። ሌላው ህብረተሰብ ደግሞ እንደምታዩት ይሄ አንዳንድ ከብትና የሁላ ፍየል ንብረታችን መለገስ አለብን በሚል በእያንዳንዱ ግለሰብ ነው እነዚህ ከብቶች የወጡት። ፍየሎችን በየግለሰቡ ደረጃ ነው። ሌላው ምን አልተሳተፈም። አሁን ኮቸሮ እያዋጣ ነው። ከኮቸሮ አልፎ ሌላም ገንዘብ ለመለገስ ቃል ገብቶ ተማምሎ የተለያየበት ነው።
የሰላም ጥሪን ወደ ጎን ብሎ ለሶስተኛ ዙር ወረራ የተነሳው አሸባሪው ህወሓትን ለመከላከል በሚደረገው ጥረት የባህር ዳር ዙሪያ ወረዳ ህዝብ ተሳትፎ ሁለንተናዊ ነው የሚሉት ደግሞ የባህር ዳር ዙሪያ ወረዳ አስተዳዳሪ አቶ በቀለ ወርቁ ናቸው። አቶ በቀለ ወርቁ በወንጀጣ ቀበሌ ተገኝተውም የአርሶ አደሮቹን ስጦታ አመስግነው ተረክበዋል።
ልጆቹን በመከላከያ ውስጥ እንዲሳተፉ በማድረግ፣ በልዩ ኃይል ውስጥ እንዲሳተፉ በማድረግ፣ በሚሊሻ ሚሊሻ ሆኖ በመዝመት፣ እዚህ ያለው ደግሞ የኋላ ደጀን ሆኖ ገንዘቡን በማዋጣት ደጀን በመሆን እያገለገለ ያለ ህዝብ ነው። ዛሬም እንደምታዩት እዚህ ወንጀጣ ቀበሌ ላይ የ14 አርሶ አደሮች 14 ከብቶች እና የ14 አርሶ አደሮች 14 ፍየሎች ናቸው። እነዚህ እንግዲህ በአጠቃላይ ወደ 28 የሚሆኑ ከብቶች ወደ ግንባር ይሄዳሉ ማለት ነው። በዚህ ዙር ይሄ ከአንድ ቀበሌ ብቻ የተሰበሰበ ነው። በሁሉም ቀበሌዎች በእንደዚህ አይነት ሁኔታ ድጋፍ እያደረጉ ይገኛሉ።
ወንጀጣ ቀበሌን ጨምሮ ከሌሎች የወረዳው አካባቢዎች የእርድ ከብቶችና ሌሎች የስንቅ ድጋፎች ወደ ወረዳው ማዕከል እየተሰባሰቡ ነው። የፊታችን መስከረም 12ም ወደ ግንባር ተጓጉዞ ለጥምር ጦሩ ርክክብ ይፈጸማል። እንደ ዋና አስተዳዳሪው ገለጻም።